መጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ ራእይ መጽሐፍ የዮሐንስ ራእይ ምዕራፍ 22 ከቁጥር 1 ጀምሮ ገጽ 235፣ የመጽሐፍ ቅዱስ የአዲስ ኪዳን የመጨረሻ መጽሐፍ የዮሐንስ ራእይ ምዕራፍ 22 ከቁጥር 1 ጀምሮ ያለውን እስከ 3 ድረስ ያለውን ላንብብላችሁ። እንደዚህ ይላል። ቁጥር 1፣ በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣ እንደ ብርሌ የሚያንጸባርቅ የሕይወት ወንዝ። እይታክ ዛሬ ይቀየራል። ምድረ በዳ ያሳየክ አሁን ወንዝ ማየት ትጀምራል። ስለዚህ መርገም ከቶም አይሆንም። አየው አለ። ምን አየህ? ወንዝ ነው ያየው። ምድረ በዳ ሳይሆን ወንዝ። እስኪ ወንዝ በሉ እስኪ። የበዛ ነገር ይውደቅብሃል። የህይወት ወንዝ አሳየ። ህይወት ያለበት ከዚያስ ወንዝ። ህይወት አለበት፣ ሞት ያለበት አይደለም። ህይወት ያለበት ምን ወንዝ። ከዚያስ በወንዙም ወዲና ወዲያ በየወሩ እያፈሩ 12 ፍሬ የሚሰጡ የህይወት ዛፍ ነበር። በወዲና በወዲያ። አቤት ዛሬ በየአቅጣጫው ነው መቼ የምትሰፋው። በወዲና በወዲያ በ12ቱም አደሚለው ፍሬ የሚያፈር የሚሰጥ የህይወትን ዛፍ ነበር። የዛፎቹም ቅጠሎች ለህዝቡ መርገም ነው የሚለው። አልሰማውክም። ይህን ቃል ታምነዋለህ? ታምነዋለህ? ፈውስ ቤቱ ይግባ። ህዝቡ ሁሉ ምን መሆኛ መፈወሻ፣ ለህዝብ መፈወሻ ነበር። ቁጥር 3፣ ከእንግዲህም ወዲህ መርገም በቃ አይሆንም። ምን አይሆንም? የስኳር መርገም፣ የካንሰር መርገም፣ የኤችአይቪ መርገም፣ ያለመከናወን መርገም፣ የለቅሶ የሚያስለቅስ አጀንዳ መርገም እንደተናገርሽው አጥንትሽ ውስጥ ይግባ። በመርገም የተያዘ ሰውና በመርገም ባልተያዘ ሰው መካከል በጣም ልዩነት አለ። ሌሊት ግን ጌታ ተናግሮኛል። የብዙዎቻችሁ ታሪክ ዛሬ ይዘጋል። ዛሬ መርገም ሆኖ በቤት በዘመን ላይ የተቀመጠ ሁሉ ይመታል። ቀኝ ገፋ አድርግና መርገም አይሆንም በለኛ። መቼ ነው የማይሆነው? ይሁንልህ ብያል። ይዘህ የመጣው ዛሬ ይመታልሃል። መርገም ያለበት ሰውና መርገም የሌለበት ሰው መካከል በጣም ልዩነት አለ። መርገም በመርገም የተያዘ ሰው የበሽታ መርገም ሊሆን ይችላል። ያለመከናወን መርገም ሊሆን ይችላል። ያለመሳካት መርገም ሊሆን ይችላል። By the way ሰዎች የማይፈልጉት የህይወት ምዕራፉ ውስጥ ከገቡ በመርገም ውስጥ ነው ያሉት። ለምሳሌ ጤና እየፈለግ በበሽታ የምትደቅ ከሆነ መርገም ውስጥ ነው ያለው። ተምረ የስኬት ሰው መሆን ስትፈልግ ተምረ ጨርሰ ስኬት የሚባለው ነገር በህይወት ውስጥ ካልመጣ በምን ውስጥ ነው ያለው? በመርገም ውስጥ ነው ያለው። የሚገባ ሩጫ የሮጥክ የሚገባውን ዋጋ ካላገኘክ ወይም የሚገባሽን ዋጋ ካላገኘሽ በምን ውስጥ ነው ያለሽው? በመርገም ውስጥ ነው ያለው። መርገም ውስጥ ያለ ሰው ቢበላ አያምርበትም። መርገም ውስጥ ያለ ሰው ቢሰራ አይሳካለትም። መርገም ውስጥ ያለ ሰው የትኛውንም እንቅስቃሴ ቢንቀሳቀስ ወደሚፈልግበት ቦታ አይደርስም። እሱ ዛሬ ካንተ ቤት ላይ ይመታል። ቀኛችሁ ከፍ አድርጉና መርገም ተሰበረ በሉ። አልሰማኋችሁም? በመርገም ህይወት ውስጥ ያለ ሰው ሁል ጊዜ ከአንደበቱ የሚወጣው ማጉረምረም ነው። አምላክ አለ ብላችሁ ስትነግሩት አምላክማ ካለ ይህንን ለምን አያደርግም? በመርገም ውስጥ ያለ ሰው የጥያቄ ሰው ነው ሁል ጊዜ። በመርገም ውስጥ ያለ ሰው ሁል ጊዜ ለራሱም ለሰውም ምቹ አይደለም። ረባሽ ሰው ነው። በምን ውስጥ ያለ ሰው? በመርገም ውስጥ ያለ ሰው። ለመስሪያ ቤት ጤና አይሰጥ፣ ለትዳር ጤና አይሰጥ፣ ለ church አገልግሎት ጤና አይሰጥ። ይሄ መርገማ መርገም ሁሉ ዛሬ ከዘር ላይ ይመታል። ቅዥቅዥ ይሄ ልጅ መርገም አለበት እንዴ ብላችሁ አታውቁም? ምንድን ነው መርገም አለባት እንዴ? ዛሬ መሰበር ያለበትን ሁሉ እዚሁ ነው የምንሰብረው። እኔ እግዚአብሔር ምን እንዳለኝ ታውቃላችሁ? ይዞ የመጣውም የላከውም ነው ዛሬ የሚገለበጠው። አሁን ጠንቋይ ቤት የሚሄድ ሰው አለ፣ ጠንቋዩ አለ አይደል? እውነት ውሸት? የሆነ የሄዱበት ሄደው ይዘው የመጡት ነገር አለ፣ ትእዛዝ የሰጠ አለ። ሰጪውም ይዞ የመጣውም ዛሬ ይመታል። እግዚአብሔር በየአቅጣጫው የመጣውን ነው ዛሬ ይመታል። ስለዚህ መርገም የሚባለው ነገር በትልልቆችም በትንንሾችም ዘንድ የማይወደድ የማይፈለግ እስራት ማለት ነው መርገም ማለት። ብዙ አለመከናወኖች አሉ መርገም ውስጥ፣ ብዙ ለቅሶዎች አሉ መርገም ውስጥ፣ ብዙ ማጉረምረሞች አሉ ምን ውስጥ? መርገም ውስጥ። አይፈልጉም መርገም፣ መርገም አይፈልግም። ለዚህ ነው ራእይ መጽሐፍ ላይ አየው አለ። እይታክ ዛሬ ይቀየርልህ። አትጠራጠሩ። ዛሬ ማታ እዚያ 2014 በዚህኛ ወር ላይ ሆነ የሚቀጥለውን ዓመት አይተህ ትጨርሳለህ። እግዚአብሔር ለአንዳንዶቻችሁ መነጽር ይሰጣችኋል። አንተ አሜን በለኝ በጌታ። ሟርተኛ እንዳይቀድም አይተህ ትመተዋለህ። ረጋሚ እንዳይረግም አይተህ ትመተዋለህ። አንተ አሜን በለኝ። ራእይ ላይ አየው አለ። ሲጀምር ቁጥር 1 ላይ በማየት ነው የጀመረው። ምን በማየት? በማየት። ቀኝ ከፍ አድርገን አሁን በለኛ ማየት ይሆንልኛል። ስለዚህ በሉኛ እስከ ዛሬ ድረስ ሳላይ እንደ መርገም ሆኖ የተቀመጠ፣ አሁን ግን በሉኛ እይታዬ ስለተቀየረ መርገሙ ተሰበረ። አሜን ላለ ይሁንለት። ሲጀምር ራእይ 22 ደግሞ የመጨረሻ ምዕራፍ፣ የመጨረሻ ምዕራፍ፣ የመጨረሻ መጽሐፍ፣ መጨረሻ ይሆንልሃል። ጭንገፋ መጨረሻ፣ ለበሽታ መጨረሻ፣ ላለመከናወን መጨረሻ፣ የማትፈልገው ነገር እንዳይከተል ዛሬ የመጨረሻ። ምነው አሜን ብትለኝ ቀኝን ከፍ አድርገና እግዚአብሔር ዛሬ መጨረሻ ያደርገዋል በለኛ። በኢየሱስ ስም ይሁንልህ። ለዚችም ቤተ ክርስቲያን ከዚህ በኋላ መጨረሻ ይሆናል። በእውነት እኮ ነው የምነግራችሁ። እና ሲጀምር አየው አለ። በቃ ምን እንዳየ ታውቃላችሁ? ወንዝ አየው አለ። ምን እ? ቆርቆሮ ጣሳ ትንሽ አድርጎ ያሳየክ መንፈስ ሁሉ ይወጋ። አንዳንዱ እኮ በራሱ ዙሪያ እኮ ሲከስር ያያል። ታውቃላችሁ አይደል? ሲዘጋበት ያያል። ስደርስ ይላል፣ ተዘግቶ ነቃው ይላል። ወግቼ የለዋል። ምን ነው ስትደርስ ተገንጥሎ ብታይ። ስለዚህ ሲጀምር አየዋል። ምን ወንዝ ምን አየዋል? ስፋትን ነው የሚያሳየው፣ ጥበትን አይደለም። ወንዝ ወንዝ ብለህ ጠባብ ነገር አታይም። ወንዝ ሲባል ምንድን ነው? ምን ነው የሚያሳየው? ጌታ ኢየሱስ የቀባይ ምስክር እስከ ዛሬ ድረስ ሲያጠብህ ሲያጠብህ ትንሽ ሲያደርግ የቆየውን መንፈስ በዚህ እይታ ቀይሬልሃል። የህይወት ዛፍ የሚል ቃል አለ። ደግሞ point point ሲያወራ ምን የህይወት ዛፍ ወንዝ አየው አለ። የህይወት ዛፍ አየው አለ። ከዚያስ ቅጠሎቿ ምን የሆነ ፈውስ። ኢየሱስም እይታ ይገጠም። አይና ያዝ በጌታ። ጌታ ሆይ በሉ እስኪ ያየህልኝን አይ ዘንድ አይኖቼን ክፈትልኝ። እግዚአብሔር ያየውን ማየት ካልጀመርክ በመርገም ውስጥ ነው ያለው። እውነቴን እኮ ነው። እግዚአብሔር ያየልን ማየት፣ ዮሴፍ እግዚአብሔር ያየለትን ነው ያየው። አንዳንዶቻችሁ 2015 ምን እንዳዘጋጀልህ ዛሬ ማታ ማየት ይሆንልሃል። ከማጉረምረም ትወጣ ዘንድ ዛሬ ማየት ይሆንልሃል። ከእስራት ታመልጥ ዘንድ ዛሬ ማየት ይሆንልሃል። ከለቅሶ ትወጣ ዘንድ ዛሬ ማየት ይሆንልሃል። ቀኝን ከፍ አድርግና ያለው በለኛ። አጥንትክ ውስጥ ይግባል ማየት። ሃሌሉያ። ምን ማድረግ? ማየት። አየው አለ፣ ወንዝ አየው አለ። ከዚያስ ባየሁት ውስጥ ደግሞ የሚያፈራ ምን ዛፍ በወዲህም በወዲህም። በቃ ሰይጣን ግራ ይግባው። ቀኙን እያስኩ ስትል በግራ የሚመጣ ግራውንም ይዘሃል። ፊትን ይዘህ ከኋላ የሚመጣው ዛሬ ኋላውንም ይዘሃል። በታምራት ሰይጣን የሚያገኘው ሰፈርና መንደር አይኖርህም። እግዚአብሔር ዛሬ መርገም ከቤቱ ላይ ይመታል። መርገም ከትዳር ላይ ይመታል። መርገም ከቢዝነሱ ላይ ይመታል። ጌታ ዛሬ ሌሊት ተናግሮኛል። መርገምን እመታዋለሁ። ደምክ ውስጥ ያለ መርገም ይመታል። ዘር ቆጥሮ የመጣ መርገም ይመታል። የስኳር መርገም ይመታል። የኤችአይቪ መርገም ይመታል። ያለ መውለድ መርገም ይመታል። አሜን ላለ ሁሉ ይሁንለት። ምንድን ነው የሚመታው? መቼ ለማ ይብዛላችሁ። መርገም ትንሽ ነገር ልንገራችሁ። ከመርገም ነፃ የወጣ ሰው ባይበላ ያምርለታል። እግዚአብሔር ምስክር። ከምን ነፃ የሆነ ሁሌ አፉ ላይ ምን እንዳለ ታውቃላችሁ? ጌታን ማመስገን። ምን ሆነልህ ብትሉት ይሄ ሆነልህ የሚለው ነገር የለውም። እውነቴን እኮ ነው የምነግራችሁ። ግን ከምን ነፃ የወጣ አስተሳሰብ ነው ያለው? ከመርገም ነፃ የወጣ አስተሳሰብ፣ ከመርገም ነፃ የወጣ ኑሮ፣ ከመርገም ነፃ የወጣ ስራ፣ ከመርገም ነፃ የወጣ ንግግር። አንዳንድ ሰው እኮ ምላሱ ላይ ራሱ መርገም አለ። ዛሬ ሰብሬለታል።
ዛሬ በመተቃቀፍም ይሁን እጅ በመስጠትም ይሁን ሄደ ቢሮም ይሁን ሰፈር ላይም ሄደ ይሁን በእቃም የገባ ቢሆን መርገማ መርገም ሁሉ ዛሬ ይሰበራል። በስጦታ የሚገባ መርገም እንዳለ ታውቃለህ። በስጦታ የሚገባ መርገም አለ። እግዚአብሔር የቀባይ ምስክር፣ በስጦታ የሚገባ መርገም አለ። ከእንግዲህ ወዲህ ምን አይሆንም። አልሰማኋችሁ? አየው ካለ በኋላ ወንዝ ነው ያየሁት አለ። ሲቀጥል ደግሞ በወንዙ መካከል የሚያፈራ ምን ዛፎች። ዛፍ ረጅም ዘመን የሚኖር እንትን ነው። በየትኛውም ጊዜ ጠውልጎ የሚጠፋ አይደለም። ስሩ አይጠፋም። እውነት ውሸት? ስለዚህ ዛፍ ነው ካለ በኋላ ይሄን አየው አለ። የሚያፈራ አየው። በወዲኛውም ይላል፣ በወዲኛውም አሁን ግራህም ቀኝህም ፊትህም ኋላህም ከመርገም ነፃ ወጥተዋል። አሜን ላለ ይሁንለት። እግዚአብሔር ምስክር እኮ ነው የምነግርህ። ይሄ ካለ በኋላ ወረድ ብላችሁ ስታነቡ ደግሞ አየው አለ። ቅጠሎቿ ምንን ይዘው ይላል? ፈውስን። ይሄንን ካየ በኋላ ቁጥር 3 ላይ እንደዚህ ነው የሚለው፣ ከእንግዲህ ወይ ይሄ ማስጠንቀቂያ አይመስላችሁ? ከእንግዲህ ወዲህ ምን አይሆንም ከቶ፣ ከእንግዲህ ወዲህ ከቶ። እነዚህ ከባባድ መልእክቶች ናቸው። ማስጠንቀቂያ ያሉ ናቸው። እንግዲያስ መርገም አንተ ቤት ካልመጣ እግዚአብሔር 2014 የመጨረሻ ወር ላይ በጣም ጥቂት ቀናቶች እያሉ ከፊታችን ይሄን መልእክት እንደ ነቢይ ተናግሮኝ መጥቶ ከሆነ፣ ይሄን ቃል ከእግዚአብሔር ሰምቼ ከሆነ፣ ዛሬ አንተ አጥንት ላይ ያለ መርገም ይመታ። ቤትን የያዘ መርገም ይመታ። በምላስ የያዘ መርገም ይመታ። በገንዘብ የገባ መርገም ይመታ። ስራ ቦታ ላይ ያለ መርገም ይመታ። እግዚአብሔር ሕዝቤን ፈታለሁ ብሎኛል። ይሄ ቀን ብዙዎች የሚፈቱበት ቀን ይሆነ። ቀኝን ከፍ አድርግ። እኔ ላይማ በለኛ መርገም አይሰራም። ይሁንልህ ብያለሁ። አሁን ጤናን የያዘ ይመታል። ደምን የያዘ ይመታል። ኩላሊት ላይ ያለ ይመታል። ልብ ላይ ያለ ይመታል። ጨጓራ ላይ ያለ ይመታል። መሄድ ከልክሎ ያስቀመጠ ዛሬ ይመታል። መርገም ከቶ አይሆንብህም። ሰሪውም አሰሪውም ዛሬ ይመታል። ጌታ ጉዳይ ሊያስፈጽሙ አንተ ቢሮ የገቡ ሁሉ ዛሬ ይመታል። Pause ነው የምናደርጋቸው። ከቶ ከዚህ በኋላ ምን አይሆንም። ከእንግዲህ ወዲህ ወንዝ አይቶ ፈውስ አይቶ አይሆንም መርገም። እኔ እኮ አያቴ ላይ ስላለ እኮ ነው ይሄ እኮ እኔ ጋር የመጣ ያልከው ሁሉ ዛሬ ይመታል። እግዚአብሔር ምስክር፣ ዘሬ ላይ አንድ ደህና ሰው የለም ብለህ ያወራው ወሬ ሁሉ ዛሬ ይመታል። እኔ ሰራው ሰራው ያልክበት ያ ከአንተ አንደበት የወጣ አሁን እግዚአብሔር የሌላውን ሰው ከአንተ አንደበት የወጣውን ሁሉ ይመታል። ሰው የአፉን ፍሬ ይበላል። አንዳንዶቻችን እኮ አስሮ ያስቀመጠው የራስ ንግግር እኮ አሁን የመጀመሪያ ከአንተ አንደበት ላይ ነው የሚሰበረው። አይሆንም ያልከውን ሁሉ ሰብርልሃል። አይከፈትም ያልከውን ሁሉ መታልሃል። እዚያ ሰው የለም ብለህ ያወራው ወሬ ሁሉ ገለብጥልሃል አለ እግዚአብሔር በዙፋኑ ላይ። ስለዚህ ሰው ሊታሰር ሲፈልግ ከራሱ ይታሰራል። መርገም ከራሳችን አንደበት ይወጣል። አንዳንዴ ሰዎች የሚናገሩት ነገር አለ። መርገም ከእንግዲህ ወዲህ ምን ባላም እኮ ባላቅን እርገምልኝ ብሎ እኮ ነው ገንዘብ ከፍሎት፣ ከፋዩም አስከፋዩም ዛሬ ይመታል። አሁን አንዳንድ ሰዎች ይመጡና ስሙኝ፣ ዝም ብላችሁ ስሙኝ። ጌታ ኢየሱስ የማገለግል ተልከው ነው የሚመጡት ታውቃላችሁ። ወይ አንተን ከመስሪያ ቤት ሊያፈናቅል፣ ወይ ከሰፈር ሊያፈናቅል፣ ወይ የሆነ ነገር ሊያደርግ፣ በቃ የሆነ ነገር የሆነ ይዞ ይመጣባል። ተልኮ ነው እርገምልኝ ብሎ ነው የቆመው። ማን የላከው? ባላቅ ማንን? በላምን። እርገም ይሄን ህዝብ አለ። እንዴት አድርጌ ነው የምረግመው አለ። ወይኔ ወይኔ ወይኔ! እግዚአብሔር የቀባይ ምስክር፣ አምላክ እግዚአብሔር ከአንተ ጋር እንዳለ የምታውቅበት አመት ነው ከፊት ያለው አመት። አሜን ላለ ይሁንለት። እግዚአብሔር የሚባለው አምላክ ከአንተ ጋር እንዳለ፣ ከአንቺ ጋር እንዳለ ሟርተኛና አስሟራች የሚያይበት አመት ይሆናል። አረ ግድ የለም አሜን በላይ በጌታ ቀኝን ከፍ አድርገን እርግማን አይሰራም በለኛ። እንደተናገርከው ይሆነልህ። ስትለብስ የማይወድ ተራጋሚ ምላሱ ከተናገው ጋር ይጣበቅ። አንዳንድ ተረጋሚ ረጋሚ ሰዎች እንዴት እንደሚመጡ አታውቋቸው። እግዚአብሔር አይኖቻችሁን ካልከፈተ በስተቀር ዳኤ ብለው እኮ ያስተላልፋሉ። ወደ ራሳቸው መልሼዋለሁ። አንዳንድ ጊዜ መታ ከሄደች በኋላ disturb ሆንኩኝ ቢሮዬ ውስጥ ምን አይነት መንፈስ ነው ረጭታ ሄደችው። አንዳንድ ደግሞ wow እሷ መታ ከሄደች በኋላ ወይ እሱ መቶ ከሄደ በኋላ የሆነ ስሜት ነው የተሰማኝ፣ ከተረበሽኩበት ወጣ። ደህና የነበራችሁ ሰው ደግሞ ተረበሽኩ ብላችሁ አታውቁም። መልሰና ወደ ራሳቸው። እኔ ዝርዝር አላወራም። አሜን በለኝ። ከፍሎለት ይላል ይረግም ዘንድ ከፍሎ ምን አለው አስቆመው ይላል።
ከዚያስ እርገም አለ። ልክ ሊረግም ወጣ ይላል። ማንን ሊረግም? ከዚች ቀን በኋላ አንተንና ቤትህን፣ አንተን ትዳርህን፣ አንተን ዘመንህን፣ አንተን ራእይህን፣ አንተንና ያንተ የሆነውን ነገር ሁሉ ላይ ክፉ ነገር ያወጡ ሁሉ ወደ ራሳቸው divert አረኩ። አሜን ላለ ይሄ ቃል ይጽናበት። አንተ እንድታለቅስ የለቅሶ አጀንዳ ይዘው የወጡ divert አደረኩ። ይሂድ፣ ሸኝቻለሁ፣ ወደ ሰፈራቸው ይግባ። ልክ ሊራገም ቆሞ ይላል። ወይኔ ዘንድሮ እኔ አይደለም ፊታችን ሊቆሙ ጓዳቸው ላይ እንዳይናገሩ መንፈሳቸውን ሽባ አደረኩ። ተንበርክከው እንዳይናገሩ ጉልበታቸው ቄጠማ ይሆን። አንደበታቸው ሟርት እርግማን እንዳይወጣ የታሰረ ይሆን። ቀኝ ከፍ አድርገን አይሰራብኝም በለኛ። እንደተናገርከው ይሆነልህ። እንግዲያውስ እርግማን ካልሰራ በረከት ይሰራብሃል። እርግማን ካልሰራ ሰላም ይሰራብሃል። እርግማን ካልሰራ ጤንነት ይሰራብሃል። እርግማን ካልሰራ በር ይከፈትልሃል። አይሰራብህም። ከቶ መርገምህ አይ ከቶ ከዚህ ሰዓት በኋላ፣ ከዚች ደቂቃ በኋላ የሰማችሁት ቃል ተፈጸመባችሁ፣ አይሰራባችሁ። ቆሞ ሊራገም ገና ሲያየው እስራኤል ተዘልሎ ነው ያለ እንደ እንስት ምን አንበሳ። እኔ አሁን በኢየሱስ መልካችሁን ቀየርኩ። አሁን ከንፈር ሳይሆን የሚመጠጥብህ ከእልልታ ይጀመርልሃል። ገና ሲያይክ አጨብጭባ ለጌታ ክብር ሰጠልኝ። እግዚአብሔር ምስክር እስከ ዛሬ ድረስ ወይ የዛሬ ዓመትም የሚለው አንደበት ሁሉ ወደ እልልታ ቀየርኩት። ገና ሲያይሽ እልልልልልል አቤት ያንቺ እግዚአብሔር፣ ገና ሲያይክ እልልል አቤት ያንተ እግዚአብሔር የሚባልበት ታሪክ ውስጥ ከትቼሃል። እዛ አዳራሽ ላይ አሜን ካልክ ይሁንልህ። እልልታ የሚጀመርበት ታሪክ በቤቱ ላይ ተፈጸመ። ከቶ መርገምህ
ልክ ሊራገም ቆሞ ይላል። አሁን አንዳንድ ጉዳይ አስፈጻሚዎች መጥተው ጉዳያቸውን ሳይፈጽሙ ባርኳቸው ይሄዳሉ። እርገምልኝ ብሎ ገንዘብ አስከፍሎ ከፍሎለት እኮ ነው አይልም። ዘኁልቁ ላይ ሄዳችሁ አንብቡ። 23 ላይ፣ ዘኁልቁ 23፣ እርገም፣ ይሄ ህዝብ መረገም አለበት። እስራኤል እንዴት ይረገም? ከዛ እንደ እንስት አንበሳ ብሎ ቁጭ ብሎ ሰውየው ሊራገም ተራራ ላይ ወጥቶ ሲል እግዚአብሔር እንደዚህ አፉ ላይ ቁጭ አለ። አሁን ሊያስለቅስ በተቀመጠው ላይ አፉ ላይ ቁጭ ብሏል። አሁን ሊያባርራችሁ ምናምን የሆነ አጀንዳ ይዞ የመጣ ሰው ዋነኛ ሰው አድርጎ ይሾማቸዋል። እስኪ ከቶ በልሴ እርግማን በቤቴ ላይ፣ በዘመኔ ላይ፣ በህይወቴ ላይ፣ በጤናዬ ላይ ላይሰራ ዛሬ ተሰበረ። ለማ ይፈጸምበት። መርገም አልቻለም። ባርኮ ነው የሄደው። ሊራገም ቆሞ ምን አድርጎ ነው የሄደው? ባርኮ ቀየረለት። አንዳንድ አሁን ተራጋሚዎች system ኣቸው ይበላሻል። እኔ by the way እርግማን፣ አብዛኛው እርግማን የት መንደር እንዳለ ታውቃላችሁ? ጴንጤዎች መንደር ነው ያለው። አብዛኛው እርግማን፣ አብዛኛው ይሄ ሟርት የሚባለው መንፈስ ማጋ እንዳለ ታውቃላችሁ? ጴንጤዎች ጋር ነው ያለው። ነቢት ምን እያልሽ ነው አላችሁ? እደግመዋለሁ። ጌታ ጴንጤዎች ጋር ነው። እስቲ እንጸልይ በሚል መንፈስ ገና አሁን እስቲ እንጸልይ፣ አሁን ይሄ አገልግሎት ነው በእውነት አሁን ይሄ ምናምን ብሎ ገና ሊያወሩ ሲሉ ተንበርክከው ሰማይ ልዘጋ ሲሉ አራት ቦታ ይከፈት። ጥቅስ እያወቀ ከሚሟርትብህ ሰው እግዚአብሔር ይገላግል። ሟርተኝነት መንፈስ ደግሞ ሟርተኛ እኮ ታውቃለህ፣ ጥቅስ ያውቃል። ሟርተኛ በደንብ ነው ጥቅስ የሚያውቀው። እግዚአብሔር ምስክሬ። ይኸዋት ያቺ ሟርተኝነት መንፈስ የነበረባት እነ ጳውሎስ ጋር መታ ሟርተኛ ሴት እኮ ናት የሚለው ግን እኮ ድብን ያለች የእግዚአብሔርን ቃል የምታውቅ ሴት ናት። የእውነትን መንገድ የሚያስተምራችሁ የእውነት መንገድ እንደነሱ እንደሚያስተምሩ ከየት አወቀች? ከየት ነው ያወቀች? እኛ ዘመን ላይ ቢሆን አሁን እሷን ሴትዮዋ በስመ አብ senior pastor ነው። አረ senior አይደለም፣ ምንድን ነው major one prophet ነበር የምንላት ሴትዮዋን ማለት። ግን ላዩ ላይ ምንድን ነው ያለው? እንዲህ አይነት እጅ በመጫንም የተገባ ካለ ዛሬ ተሰበረ።
ስለዚህ የእውነትን መንገድ የሚነግሯችሁ የእግዚአብሔር ባሪያዎች
አይደል ያለችው? የእውነት መንገድ እንደሚያስተምሩ የእግዚአብሔር ባሪያ እንደሆኑ የት ታውቃለች እሷ? ለጌቶቿ ትርፍ እያመጣች ጌቶቿን ባለጠጋ የምታደርግ ሟርተኛ ሴት ናት እንጂ የት አወቀች እነሱ የእውነት መንፈስ እንደነበረባቸው? በጣም ቆንጆ አሳምራ ነው ያወራችው። ስሟቸው እያለች እኮ የሚል ቃል አለ።
አያሌ ቀን የጳውሎስም እንዲህ አይነት መንፈስ ኢትዮጵያ ላይ ይውደቅ።
ይህ discern የሚያደርግ መንፈስ፣ ለይቶ የሚመታ መንፈስ እዚህ church ይብዛልን።
Major one ነበር ምንላት ዘንድሮ ቢሆን ኖሮ በየአደባባዩ ነበር ፖስተሯ የሚለጠፈው። እግዚአብሔር ምስክሬ እኮ ነው የምነግራችሁ። ምክንያቱም እውነት ነው ያወራችሁ። የእውነትን መንገድ ነው የሚነግሩት እኮ እነ ጳውሎስ። ምንም ሌላ ተልእኮ የለባቸው።
አያሌ ቀን እንዳስቸገረች ባየ ጊዜ
ዘወር አለና መንፈሱ ምን አለ? ገሰጸ። ከዚያስ የጌቶቿ እግዚአብሔር የቀባይ ምስክር የጌቶቿ ምን ጎደለ ነው የሚለው? ትርፋቸው። እኔ ደግሞ አሁን መልእክት አለኝ ዛሬ
የረጋሚዎች ትርፋቸው ዜሮ ይግባ። ምድሬን የረገሙ ዜሮ ይግቡ። ባለራእዮችን የረገሙ ዜሮ ይግቡ። መልእክት አለኝ። ኢትዮጵያ ላይ ከቶ መርገም አይሆንም። እዚች ቤተ ክርስቲያን ላይ ከቶ መርገም አይሆንም። አገልጋዮቿ ላይ ከቶ መርገም
አይሆንም። ከቶ ምን መርገም ማለት አንተ በጣም እኔ ምን ልበል ከካንሰር የሚበልጥ በሽታ ነው፣ ገዳይ በሽታ ነው መርገም የሚባል። ካላወክበት እግዚአብሔር ምስክር እኮ ነው። ካንሰር እኮ ሄደህ ደምህን ሰጥተህ ተመርምረህ በሽታው ይገኛል። መርገም የሚባለው ነገር እግዚአብሔር ካልገለጠልህ በስተቀር ልታውቀው የማትችልበት ለዘመናት ታስረህ የምትቀመጥበት ምን ልበለው ገዳይ ማለት ነው። ሌላ እንትን አጣውለት ቃል አጣውለት። ቢያምክ ሄደህ እንትን ትላለህ፣ ትመረምራለህ፣ ደም ትሰጣለህ። መርገም በደም አይገኝም። የእውነት እኮ ነው የምነግራችሁ።
እግዚአብሔር ግን ተናግሮኛል። ከአንደበት የወጣ ኑሮህን የያዘ፣ ህይወትህን የያዘ፣ ዘመንን የበላ ዛሬ ተገለበጠ። ኧረ አሜን ላለ ይሁንለት። እግዚአብሔር እንደዚህ ብሎኛል፣ በምልክት ህዝቤን አሻግራለሁ።
እንግዲያስ ምን አይሆንም ብያችኋለሁ። መርገም ካልሆነ ምንድን ነው እዛ ቦታ ላይ የሆነው? የመጀመሪያው ነገር እንባን ከዓይናቸው ሁሉ አብሳለሁ የሚል ቃል አለ። እንባ የምን ምክንያት ነው? የሐዘንም የደስታ ምክንያት። ሰው ከልክ በላይ ሲደሰት ምን ነው የሚቀድመው? እንባ ነው የሚቀድመው። በጣምም ሰው ምርር ብሎ ሲያለቅስም ምን ነው የሚቀድመው? እኔ ዛሬ የሐዘንን ሳይሆን የደስታ ምን ነው በደንብ አሜን። በተለይ እግዚአብሔር ይሄንን ነገር ነፃ ወጣኝ ማለት ነው አመሰግናለሁ እያልክ የምታለቅስበት ተአምራት ጓዳ ይግባ። Over ሲሆን ደስታ over ሲሆን ወደ ለቅሶ የሚቀየር። እኔ እኮ ይላሉ አንዳንድ ሰዎች እማለቅሰው እኮ ደስ ብሎኝ ነው። እውነትም ደስ ብሏቸው ምንም ያስለቅስ ነገር ተፈጥሮ አይደለም።
መርገም ሲሰበር
ቤት ላይ የመጀመሪያው ነገር የሚሆነው ምን እንደሆነ ታውቃለህ? እንባ ይታበሳል።
ሐዘንን ያመጣ ያ ምንጭ ዛሬ ደረቀ። ሐዘንተኛ አድርጎ ዘመንን የበላ፣ ሐዘንተኛ አድርጎ ቤትህን የመታ፣
ሐዘንተኛ አድርጎ ዘርን ያጎሳቆለ ያ መርገም ዛሬ ተሰበረ። ቀኛችሁ ከፍ አድርጉና በእኔ ህይወት በሉ እሺ፣
መርገም ከቶ አይሆንም። ስለዚህ በሉኛ ዛሬ የማለቅስበት ጉዳይ
ተቀይሮልኛል። የመጀመሪያው ነገር መርገም ሲሰበር ምንድን ነው የሚሆነው? እንባ ይታበሳል። የማገለግለው የቀባኝ ያው እግዚአብሔር ምስክር፣ የትኛውም የሰማችሁት መርገም ሆኖ የያዛችሁት መረጃ ሁሉ ዛሬ ተቀየረ። መረጃው ጌታን እኮ ነው። መረጃው ይሄ አለ ተብሎ የሰማችሁት መርገማ መርገም ሁሉ ዛሬ ከእናንተ ቤት ተመታ። ከቶ መርገም ምንድን ነው የሚሆነው? ደስታ ነው የሚሆነው። ከአይን ሁሉ ምን ይታበሳል? እንባ ነው የሚታበሰው።
ሲቀጥል መርገም ካልሆነ
ብርሃን ነው የሚሆነው።
የብዙዎቻችሁ ሌሊታችሁ ዛሬ ተቀየረ።
ስጋት ያለበት፣ ሰቀቀን ያለበት፣ ፍርሃት ያለበት ታሪካችሁ አሁን ተቀይሮላችኋል።